ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተከታታዮች፣ ዛሬም እንደ ሁሌው ለእናንተ ወሳኝና ወቅታዊ መረጃዎችን በመረጃ ደግሞ በማስረጃ አሰናድተን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁን እንዳትረሱ እያልን ቀጥታ ወደ ፕሮግራማችን እንሄዳለን። እንግዲህ ዛሬም ለእናንተ ለአድማጭ ተመልካቾቻችን ወሳኝ መረጃዎችን ይዘን መጥተናል። እንግዲህ የፋኖ ትግል ከተጀመረበት ዘመን አንስቶ ወይም ደግሞ ከዛሬ አንድ ዓመት ከምናምን ጀምሮ ማለት ነው፣ ሁሌ ፉከራውና ሽለላው አዲስ አበባን ተኮር፣ ቤተ መንግስት ተኮር plus ደግሞ የአንድን ማህበረሰብ ወይም ደግሞ ብሔረሰብን የማጥፋት ዓላማ ይዘው ሲንቀሳቀሱ ነበረ። ከዛ ነገር ውስጥ ትንሽ ያሳኩት ነገር ምንድን ነው ሲባል ጠላት ብለው የሚያስቡትን ማህበረሰቦችን በቻሉት ያክል የመጨፍጨፍ ዓላማቸውን የተወሰነ ያክል ተሳክቶላቸዋል። በተረፈ ግን የአራት ኪሎም ጉዞ ይባል የአዲስ አበባውን ጉዞ እየተበላሸና በመንገድ ላይ እየቀረ እንደሆነ ሁላችንም ተመልክተናል። ነገር ግን አሁን በዚህ ሰዓት የፋኖ አቋም ምን ይመስላል የሚለውን ነገር ልንመለከት ነው የመጣ ነው። ይህ ሁሉ ዛቻና ይህ ሁሉ ቀረርቶ፣ ይህ ሁሉ ፉከራ መጨረሻው ዓላማው ግቡ ምንድን ነው? በእውነት የፋኖ ትግል ዓላማው አዲስ አበባ ነው ወይ? ቤተ መንግስት ነው ወይ? ወይስ ምንድን ነው ዓላማው? በእርግጥ ከዓላማዎቹ መካከል ትክክለኛ ዓላማውን ያንጸባረቀውና እሱንም ለመተግበር እየጣረ ያለው ዓላማው ምንድን ነው ብለን ስንመለከት ማህበረሰብን የመጨፍጨፍ ነው። የቤኒሻንጉልንና የኦሮሞ ማህበረሰብ እንዲሁም ደግሞ የትግራይ ማህበረሰብ ብሎም ደግሞ ያ ነገር ከተሳካለትና conquer ካደረገ ሌላውንም የኢትዮጵያ ብሔር ብሔረሰቦችን የሲዳማው፣ ወላይታውን፣ ሀዲያውን የመጨፍጨፍ ዓላማ እንዳለው ለእናንተ አቅርበንላችኋል። እሱን እየሰሩበት እንደሆነና ወይም ደግሞ ቢያንስ ትክክለኛ ዓላማቸውን ያስቀመጡት እሱም ብቻ ነው። ነገር ግን የአዲስ አበባና የቤተ መንግስት ግባቸው ወይም ደግሞ እንደ ፋኖ ቤተ መንግስትን እንቆጣጠራለን፣ እንደ ፋኖ አዲስ አበባን እንቆጣጠራለን የሚሉት ዓላማቸው በእውነት ትክክል ነው ወይ የሚለውን ስንመለከት የምናገኘው መልስ ልክ አይደለም ነው። ምክንያቱም ሲባል አሁን የፋኖ ትግል ትኩረቱ ምን ላይ ነው ሲባል የጎጃም dynasty ን የመመስረት ዓላማ ይዞ ነው እየተንቀሳቀሰ ያለው። ይህ ደግሞ ዓላማ ወይም ደግሞ የጎጃም ስርወ መንግስት ነው የሚባለው፣ ብቻ የጎጃም ስርወ መንግስትን የመመስረት ዓላማ ነው ያለው፣ የአማራን ስርወ መንግስት ሳይሆን። ምን ማለት ነው ሲባል የሸዋውን ያላጠቃለለ፣ ወሎን ያላጠቃለለ፣ inclusive ያልሆነ ማለት ነው። ጎንደርን ያላጠቃለለ ስርወ መንግስትን ጎጃም የሚባል ኃይልን በአማራ ላይ የማንገስ ዓላማ ይዘው ነው እየሰሩ ያሉት። እሱ ደግሞ ከተሳካ ጎጃም dynasty ን ደግሞ በኢትዮጵያ ላይ ለመመስረት ነው እየሰሩ ያሉት። ይህንን ስንል የጎጃም ማህበረሰብ ይህ ነገር ላይ ተባባሪ ነው፣ ዋና ነው፣ አቀንቃኝ ነው እያልን አይደለም። ይህ የጽንፈኛው ፋኖ ዓላማውን ነው ለእናንተ እየነገርናችሁ ያለው ማለት ነው። ይህንንም ስንል ደግሞ በመረጃ በማስረጃ ነው። እንግዲህ ትዝ ካላችሁ የነ እዘዝ ዋዜ ግድያ፣ የነ አምባቸው ግድያ እንዲሁም የአንደኛው የትግል አጋራቸው ግድያ በአሳምነው ጽጌ ሲፈጸም በምን ዓላማ ነው የተፈጸመው የሚለውን እንግዲህ ሚዲያችንን ከጀመርን ከዛሬ አንድ ዓመት ከምናምን በፊት ለእናንተ በደንብ በማስረጃ አቅርበንላችሁ ነበር። እንግዲህ ያን ጊዜም እንደተናገርነው አሁንም እንደግምላቸው አሳምነው ጽጌ ያኔም እንደነገርናችሁ አሁንም የምንደግምላችሁ የነ እዘዝ ዋዜ ግድያ፣ የነ አምባቸውና የዛኛውም ግድያ ዋናው ምክንያት ምንድን ነው ሲባል እነዚህ ሶስቱ ጎንደሬ አመራር ስለሆኑ ነው። ጎንደሬዎች አማራን እየመሩ ነው የሚል mentality ስለነበራቸው ነው immediately እርምጃ እንዲወሰድባቸው ያደረጉት። ይህንን ደግሞ እየሰሩ የነበሩት በጎጃም ውስጥ ያሉት የጎጃም ተወካይ ነን የሚሉ ጽንፈኛ ኃይሎች ወይም ደግሞ አመራሮች በሸረቡት ሸረብና ሴራ የአሳምነው ጽጌ ተሳታፊነትና ጉዳይ ፈጻሚነት ይህ እርምጃ ተወሰደባቸው። ይሄ እንግዲህ ታያችሁ ለውጡ መጣ ከተባለ አመት አመት ከምናምን ውስጥ ነው እንግዲህ ይህ ነገር happen ያደረገው ማለት ነው። ከዛ ጊዜ ጀምሮ የጎጃም ስርወ መንግስትን ለመመስረት የሚደረግ ሩጫ ነው እንግዲህ አሁን አማራ ክልልን እያመሰ ያለው ማለት። ከጥንት ጀምሮ የመገዳደል የመጠፋፋት ፖለቲካቸውን ሲያራምዱ ቆይተው አሁን እዚህ ደረሱና ጎጃም የሚባለውን ኃይል ለመመስረት፣ መንግስት ለመመስረት፣ ሀገር ለመመስረት፣ ገዢነትን ለማምጣት ሲሉ ማንኛውንም እርምጃ እየወሰዱ ነው ያሉት። ይህንን ደግሞ ዝም ብለን አይደለም ያቀረብንላችሁ። ይህንን የስልክ ምልልስ ሰምተን ስንመለስ ሁሉ ነገር ግልጽ ይሆንልናል።
ሄሎ።
ሄሎ።
ኦ።
ሄሎ።
አቤት አቤት፣ ይሰማል።
መስፍንን አላሰራችሁትማ?
መስፍን እንደታሰረ ነው የማውቀው፣ ግን የቁም እስረኛ ነው አሉ። ያው ለአብነው የ100,000 ብር ጥይትም ምንም ገዝቶላት ስለነበረ የትም አይሄድም።
ፈርታችሁት ነው?
እኛ ማንንም አንፈራም፣ ማንንም አንፈራም። ስብሰባ አሁን ጠርተናቸው እነ አብነውንም እነ ሁሉንም የመካነ ሰላም ጉዳይ ለመፍታት ሀብቴም 036 የሚባል ቀበሌ እዛ ላይ ነው እየጠበቀ ያለው እና አባም አሉ።
ያለው ካሰርክ ሰራ አትንቦቅቦቅ።
እዛ እኮ ያመነ ጦር አላሁ አክበር።
ልጋጋ።
ኧረ አንተ እንካ ማረ እንካ።
እኛ ኮሎኔል ሰው እኛም ፈርቶ ነው አላሰረም እያለ ነው።
ማን ኮሎኔል ነው?
አዎ።
እና የታሰረው የሱ ሰው አይደል እንዴ?
አው እያለኝ እዚህ።
እህ ተስፉ እኮ ታስሯል እኮ።
አሁን እሰርና ትቀለው እንደው።
ማርያምን ታስሯል። ሲጀመርም
ስትለቁ እናንተን አለቃችሁም።
እግዚአብሔርን አንለቅም። እግዚአብሔርን ነው የምልህ። እግዚአብሔርን።
እናንተ ዘመነ ብቻ ነው ያከበራችሁ። ይሄ ኮሎኔልን አሩን አብላው። ኧረ ይሄ ቦቅቧቃ ሽንታማ ሁሉ ኧረ ተው።
ኧረ ማንንም አንሰማም እኛ። አይተኸን እንዴ ምን እንደተደረገ እግዚአብሔርን። ኧረ እጅ ስጡ ተባሉ፣ እጅ ስጡ ተባሉ። እነዚህ እንኳ ማለት ነው እጅ አንሰጥም ሲሉ እኮ ነው ጠብ ጠብ ያደረጓቸው እዛው ላይ። ኧረ
ማስረሻንም ኮሎኔልን መታሰር አለባቸው።
ማስረሻ ይመታል። ካባይ እናወጣዋለን። ይዘነው ነው የምንመጣው። እንዲያውም
በቃ ዛሬ ያዙ።
ዋይ እሺ።
እንደሰማችሁት ነው እንግዲህ ምን እያለ ነው የሚናገረው ሲባል አንድ መስፍን የሚባለውን የፋንታውን የኮሎኔል ፋንታውን ሙሐቤን ልጅ ማለት እንግዲህ በጦር ስር የሱ የበታች የሆነውን ኃይል በግዞት አሰሩት ማለት እሱን ሰው እያሰራችሁት እያለ ነው እንግዲህ የሚያወራው። በእሱ ነው ወሬው ጨዋታ የተጀመረውና አይ የቁም እስረኛ ነው እሱ የ100,000 ብር ምናምን የሚያክል ጥይት ስለገዛ እሱ በቁም እስረኝነት ነው እንጂ በቋሚ እስረኝነት አልተያዘም አለ። እንዴን ምን ብሎ ነው የሚናገረው? እናንተ ቦቅቧቆች እያለ መናገር ጀመረ። እናንተን እኮ ሰው ያደረገው ለእናንተ ክብር የሰጠው ዘመነ ካሴ ነው። ማንን ነው celebrate እያደረጉ ያሉት? ዘመነ ካሴን ማለት ነው። እና ሲባል ኮሎኔል ፋንታሁን ሙሐቤን እና ማስረሻ ሰጤን ሁለቱንም ከገቡበት ገብተን እናስራቸዋለን፣ ያንን ከአባይ በረሃ ይሄኛውም ደግሞ ከዚህ እናመጣዋለን እያለ ይናገራል። ይታያችሁ ፋንታሁን ሙሐቤ ከወሎ ፋኖች መካከል አንደኛው ነው። ከነምሬ ወዳጆ ጋር ይታረቃል፣ ይጣላል፣ ይታረቃል፣ ይጣላል። ሲጀመር የግል ኢጓቸው ትላልቅ ስለሆነ ማለት ነው። ስለዚህ ሲባል አሁን የነሱ ዓላማ አንድ በአንድ የወሎንም ፋኖ በሉት፣ የሸዋውንም ፋኖ በሉት፣ የጎጃሙንም ፋኖ በሉት አንዱን ከአንዱ እያባሉ እነርሱም እኮ እዛ ውስጥ ለውስጥ ይባላሉ ጎጃም ውስጥ ማለት ነው። ግን ይሄንን እርስ በእርስ እያባሉ አንድ በአንድ ደግሞ እነሱ ራሳቸው እየበሉ እየሰለቀጡ ማጥፋት ስራ ላይ ነው የተሰማሩት። ይሄ ለምንድን ነው የሆነው ሲባል ወሎ እንደ ወሎ ተወካይ ነኝ እንኳን የሚለውን ኃይል ማለትም ኮሎኔል ፋንታው ሙሀቤ ማለት ነው፣ እሱን እንኳን የመቀበል ፍላጎት የላቸው። የወሎ ሕዝብ ተቀብሎታል አልተቀበለውም ሌላ ነገር ነው። ግን እኔ የወሎ ፋኖ ነኝ እስካለ ድረስ እንደ ወሎ ፋኖ ተቀብለውት እነሱም ፋኖ ስለሚባሉ ማለት ነው እንደ ወሎ ፋኖ ተቀብለውት አብረው የሚሰሩበትን መንገድ ከማዘጋጀት ይልቅ ምን እያደረጉ ነው ሲባል አንደኛውን እየሰለጠቁ እየሰለቀጡ ይህንን እየሰለቀጡ የራሳቸውን ተላላኪ በመሾም ገባቸው አይደለ? ከላይ ግን እኔ ጎጃም የተክለ ሃይማኖት ልጅ የሚለውን ማንነትን ጭነው ሊይዟቸው ነው ፍላጎታቸው። እነዚህ ሰዎች አማራ እንደ አማራ ነው እየታገለ ያለው እያሉ እየተናገሩ ነገር ግን አማራን እንደ አማራ ሳይሆን አማራን እንደ ጎጃም፣ አማራን እንደ ጎንደር፣ አማራን እንደ ወሎ፣ አማራን እንደ እንትን እየከፋፈሉትና እነሱ ደግሞ ሁሉንም በጎጃም ስር ለማጠቃለል እየለፉ ነው ያሉት። ይታያቸው ፋንታሁን ሙሀቤ ይታሰርም ይገደልም ይነቀልም የሚታሰርበትም የሚነቀልበትም የሚገደልበትም ምክንያት ዋነኛው ምክንያት ከዘመነ ስር ለምን አልሆነም የሚል ነው። አሁን ዘመነን ካያችሁት የአማራን ፋኖ ወደ አንድ ልናመጣ እየሰራን ነው እያለ ይናገራል። እንዴት ነው ወደ አንድ ለማምጣት እየሰራችሁ ያላችሁት ብለን ስንመለከት የሚዋጠውን ውጠን፣ የሚታሰረውን አስረን፣ የሚገደለውን ገለን እየሰለቀጥናቸው እኛ አንድ እናደርገዋለን ይላሉ። ስለዚህ የወሎ ተወካይ ማን ነው ሲባል ከመሃል ከጎጃም የተሾመለት ተወካይ ነው ያለው ማለት ነው። አማራነትን ለወሎ የሚያስተምረው ጎጃም ነው ማለት ነው። አማራነትን ለጎንደር የሚያስተምረው ጎጃም ነው ማለት ነው። ይታያችሁ እነ እዘዝ ዋሴ እንዲገደሉ ምክንያት የሆነው ይህ ነው። እነሱ በእኛ ምድር በእኛ ከተማ ውስጥ በባህር ዳር ውስጥ የጎንደሬዎቹ እንዴት እኛን ሊመሩን ይችላሉ በሚል አስተሳሰብ ነው ይህ እርምጃ የሚወሰድባቸው የነበረው። ይሄ ደግሞ ግልጽ ነው። አሁን ደግሞ ጭራሽ common enemy ያለን በሚሉበት ሰዓት፣ አፍላ ጦርነት ላይ ነን በሚሉበት ሰዓት፣ ትልቁ ጠላታችን ብልጽግና ሰይጣኑ ምናምን በሚሉበት ሰዓት በጋራ ሆነው ሰይጣኑን ወይም ብልጽግናውን ከመዋጋት ይልቅ እርስ በርስ መከፋፈል ውስጥ ገብተዋል። ለምንድን ነው የሆኑት? ምክንያቱም ሲባል እነዚህ ሰዎች ሲጀመሩኑ አማራ የሚባል ideology mentality ም የላቸውም። እነዚህ ሰዎች ያላቸው mentality የድሮ ያኔ ጥንት የነበረው የመሳፍንት ዘመን mentality ነው ያላቸው። ጎጃም ጎንደርን፣ ጎንደር ወሎን፣ ወሎ ሸዋን ለማስገበር የሚጥረው ጥረት ነበር ያላቸው። እርግጠኛ ነን እነዚህ ሰዎች እመኑ፣ ትንሽ power አግኝተው አማራ ላይ ነፃነታቸውን ቢያገኙ መንግስት ከዛ ቢወጣ ማለት ነው እርስ በርስ እንዳይገዳደሉ ወይም ደግሞ እንዳይጠፋፉ የሚሰሩት ስራ ምንድን ነው ብለን ስንመለከት እንደ ድሮ እንደ መሳፍንት ዘመን የማን ነው የምሬ ልጅ ለማን ነው ለዘመነ ካሴ ልጅ ይድራሉ። የዘመነ ካሴ ልጅ ለሳሚ ልጅ ይድራል። የሳሚ ልጅ ጉድ ይፈላ። የሳሚ ልጅ ለማን ነው መከታው ይድሩለትና በደም ተሳስረናል አንገዳደልም ተባብሎ ነው እንጂ የሚኖሩት ይሄ የደም ፖለቲካ ነው እንጂ የሚያራምዱት ግልጽ የሆነ የአንድነት የአማራ የሚባል ፖለቲካ ሊያራምዱ አይችሉም። አያውቁትማ። እነሱ ያወቁት እኮ የኖሩበትም ምንድን ነው ሲባል መሳፍንታዊ አገዛዝን ነበር ይዘው ሲሄዱ የነበሩት። Still ቁርሾዋቸውም ያለው በዛ ምክንያት ጎጃሙን የተክለ ሃይማኖት ይላል፣ ሸዋውን የሚኒሊክ ይላል፣ ጎንደርን የቴዎድሮስ ይላል፣ ወሎም እንደዛው። ወሎ እንኳን እነ ራስ ሚካኤል እነ ወርቂቱ ምናምን የሚባሉት leader ኦቹ በጠቅላላ ኦሮሞ ናቸው። ማን ብሎ እንደሚጠራ ባላቅም ግን እንደዛ ብሎ ነው የሚጠራ። ስለዚህ ሲባል አማራ ሳይሆን ተክለ ሃይማኖት የሚባል አስተዳደርን ነው የሚያስቡት። ጎንደር ቴዎድሮስ የሚባለውን አወቃቀር አደረጃጀትን ነው የሚያስበው። ሸዋው ደግሞ ሚኒሊክ የሚባለውን አደረጃጀትን ነው የሚያስበው። ሁሉም አንዱን የአንዱን ያወድስ እንጂ መሬት ላይ ሲወርድ ግን ሁሉም የራሱን ነው የሚያቆለባብሰው። አማራ የሚባልን አያውቁም። አሁንም እዚህ እየተመለከትን ያለ ነው። የትግል አጋሬ ወዳጄ የሚሉትን የወሎውን ፋኖ በዚህ ደግሞ ማስረሻ ሰጤን እነሱን እንበላለን እያሉ ነው ያሉት። እንዴ ብልጽግና እኮ ነው ዋና ጠላታችሁ ሲባል አይ እነሱን ብንበላ ይሻላል፣ ከዛ ያኛውን ለብቻችን እንጋፈጣለን ይላል። በእርግጥ ይሄ ለመንግስት ጥሩ ነው። By the way ለመንግስት good luck ብለናል። የሚያዋጣ ነገር ነው እየተከናወነ ያለው። ግን እነዚህ ሰዎች ለአማራ ሕዝብ እንደማያስቡም ደግሞ በዚሁ እግረ መንገዳችንን እያየን ነው ማለት ነው። ልክ ወሎ ጋር ሄደው ማነው ኮሎኔል ምናምን ሞሀቤን ሲገሉት ወሎ ድሮም ከዘመነ ጋር ጦረኛ ነው፣ ቂመኛ ነው። አሁንም ወደ ለየለት ጦርነት ይገባል። እነዚህ ሰዎች እርስ በእርስ ጦርነት በአማራ ክልል ላይ በደንብ እንዲያድግ እያደረጉ ነው። መጀመሪያ አማራ ክልልን ምን አደረጉት ሲባል የወንበዴ ክልል አደረጉት። ትዝ ካላችሁ ልክ ለውጡ መጣ ሲባል ዘረፋው ምኑም ይሄ የሞብ እንቅስቃሴው ምናምን የወንበዴ ስብስብ ሆነ። ከዛ በኋላ ደግሞ ከወንበዴ ስብስብ ደግሞ በጦርነቱ ምክንያት ደግሞ በትግራይ ጦርነት የታጣቂዎች ስብስብ ያለበት ሆነ። አሁን ደግሞ ከታጣቂዎች ስብስብ ደግሞ ወደ እርስ በእርስ ጦርነት ወዳለባት ወደ ሰፈነባት ክልል እያሸጋገሯት ይገኛሉ። እነዚህ ሰዎችን የሄዱበትን የፖለቲካ stage የትግል stage ን ስንመለከት ከድጡ ወደ ማጡ ነው። የአማራ ሕዝብ እነዚህ ናቸው እንታገልልሃለን እያሉት ያሉት። አማራው አማራውን እየገደለ ያው አማራው አማራው እነሱ ስለሚሉት ነው የምለው። እነሱ ግን እሳቢያቸው ጎጃሜ ወሎን እየገደለ፣ ወሎ ሸዋን እየገደለ፣ ጎንደሬ ጎጃሜውን እየገደለ ነው እንግዲህ እየሄዱ ያሉት። እነዚህ ሰዎች በአጭሩ እየሰሩት ያሉት የመበላላት ፖለቲካ ይባላል። ይህ የመበላላት ፖለቲካ ደግሞ አሁንም ስንሄድ ከዛ ከመሳፍንት ዘመን ጀምሮ አንደኛው አንደኛውን ሊያስገብር የሚሄድበት ርቀት አለ፣ የሚዋጋው ውጊያ አለ። ለምሳሌ እኮ መመልከት እኮ በቂ ነው። አፄ ቴዎድሮስ ሸዋ ድረስ ሄደው ያንን እርምጃ ሲወስዱ፣ የአፄ ሚኒሊክን አባት ሲገሉ፣ ምነው አፄ ቴዎድሮስ እጅግ ተዋረዱ፣ የሸዋ መኳንንት እጅ ነስተው ሄዱ እስኪባልላቸው የሸዋ መኳንንቶችን እጃቸውን ከርክመው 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 ሄዱ፣ አስገበሩ። አፄ ቴዎድሮስ ደግሞ በነበሩበት ሰዓት ላይ ደግሞ ሚኒሊክ ከእስር ቤት ከግዞት አመለጠ። ከዛ ንጉሥ ሆነ። እሱና ደግሞ እንግሊዞች ተባብረው ቴዎድሮስን ሲወጉ ነበር። ከዛ ቴዎድሮስን ከጣሉት በኋላ ደግሞ አሁን ደግሞ ሌላውንም የማስገበር እንቅስቃሴ መሄድ ውስጥ ገቡ። ካያችሁት የመበላላት ነው። አንዱ አንዱን ጊዜ ሲያገኝ ይበላል፣ ሌላኛው ደግሞ ትንሽ ሲጎረምስ ሰውነቱ ሲፈረጥም ሌላኛውን ይሰለቅጣል። በዚህ መንገድ ነው እየሄዱ እየሰሩ ያሉት። የመጠፋፋት የመበላላት ፖለቲካቸው አሁን ለአማራ ሕዝብ ዱብዳ ዶፍ ሆኖበታል። እንደሰማችሁት ነው እኮ ቪዲዮ ላይ እናንተን ያከበረው ዘመነ ብቻ ነው። ስለዚህ ሲባል ለዘመነ ብቻ loyal ሆኑ ነው እያለ። ዘመነ ደግሞ በተለያዩ ንግግሮቹ ሲናገር እንደሰማ ነው ተክለ ሃይማኖት ነው ከአፉ የማይጠፋው፣ ንጉሥ ተክለ ሃይማኖት ነው ሁሌ የሚለው። ስለዚህ ሲባል በአጭሩ ንጉሥ ተክለ ሃይማኖት የአማራ ንጉሥ አልነበሩም፣ የጎጃም ናቸው። ዘመነ የጎጃሙን ንጉሥ ነው እያወደሰ የእሳቸውን footstep ለመከተል ነው የሚሄደው። ይህ ማለት ደግሞ ጎጃም ህዝቡን አይደለም፣ አሁንም ታጣቂውን ነው የምለው፣ ሌላውን አማራ የማስገበር ዓላማ ነው ያለው። ስለዚህ ሲባል አዲስ አበባም 4 ኪሎም የአባታችን ቤተ መንግስት የሚባለውም ሳይንስ ተረስቷል ማለት ነው። ባጭሩ ሁሉም ዘመቻ እርስ በእርስ ሆኗል ማለት ነው። ይህ ነው እንግዲህ የአማራ ትግል፣ ይሄ ነው እንግዲህ የፋኖ ትግል። ይህ ደግሞ ለምን ተፈጠረ ብለን ስንመለከት ዋነኛው መፈጠሪያው ምክንያት የአማራ ጮርቃ ብሔርተኝነት ነው፣ ወይም ደግሞ የፋኖ ጮርቃ ብሔርተኝነት ነው። ይህ ሁሉ ሲፈጠር ምን በሚል ቋንቋ ነው? አማራ በሚል ብሔርተኝነት ነው። ጥሩ ነው። አማራ የሚባል ብሔርተኝነት ቢመሰረት ጥሩ ነው፣ ጤነኛው ብሔርተኝነት ማለት ነው። ነገር ግን ይህ ሕፃን የሆነ ብሔርተኝነት፣ ያላደገ ብሔርተኝነት፣ እንጭጭ የሆነ ብሔርተኝነት፣ አረም የበዛበት ብሔርተኝነት አሁን ከብሔርተኝነት አለፈና እርስ በእርስ በጎሳ የሚባላ፣ በግዛት የሚባላ፣ በአውራጃ የሚባላ፣ በሰፈር የሚባላ፣ እርስ በእርስ የሚነካከስ የእብድ ውሻ ስብስብ የሆነ ትግልን ይዞ መጣ ማለት ነው። መጨረሻው ምንድን ነው ሲባል ለአማራ ሕዝብ መቀመቅ ውስጥ የሚያወርድ ውጤት ነው ይዞ የመጣው። በደርግ ጊዜ እንዲህ የሚባል ነገር አለ። ያው ባንደርስበትም ሰምተናል እና I think ቀይ ሽብር ላይ ነው ይመስለኛል። እና በቀይ ሽብር ጊዜ ልክ እነዚህ የኢህአፓዎችን ይዞ ሲረሽናቸው መንግስቱ ኃይለማርያም እንዲህ የሚል ዘፈን ይከፍትላቸዋል ማለት ነው። የፍየል ወጠጤ በልታ ያልጠገበች ሰባት ወልዳለች፣ ሰባቱም ያልቃሉ፣ እሷም ትሞታለች። ግጥሙን በስነ ስርዓት ካላልኩት ይቅርታ እንግዲህ እንጂ የፍየል ወጠጤ በልታ ያልጠገበችው ሰባትን ወለደች፣ ሰባቱም ያልቃሉ፣ እሷም ትሞታለች። እሷም በልታ ስላልጠገበች ልጆቿን በልተው ሊጠግቡ ስለማይችሉ ያልቃሉ እያለ ነው የሚናገር። ሬሳቸውን እየጎተተ ነው። ይህ ሙዚቃ ያበሉት ግጥም በአማራ ሕዝብ ላይ ሊፈጸም አሁን ዳርዳር እያለ ነው። የሚፈጸመውም ደግሞ በፋኖ ኃይል አማካኝነት ነው። ምክንያቱም ሲባል ይታያችሁ እንግዲህ ይህ የፋኖ ትግል ልክ እንደዛች ፍየል ነው። የነፃነት ትግል ብሎ ወጣ። እሱ ራሱ ነፃነት ሳይገባው በልቶ ያልጠገበ ነፃነትን በግሉ፣ ከዛ በኋላ በስሩ ደግሞ ብዙ ፈልፈልቶችን ፈለፈለ፣ ገና በልተው ያልጠገቡ። እሱ ይሄ ብሔርተኝነት በብሔርተኝነት mentality ስላላደገ ወይም ደግሞ ብሔር የሚባለውን ስለማያቅ ከስሩ የፈለፈላቸውንም ይጨርሳል፣ ህዝቡንም ይጨርሳል፣ እሱም ያልቃል ማለት ነው። ስለዚህ ሲባል የፍየል ወጠጤ በልታ ያልጠገበች ሰባት ወልዳለች፣ ሰባቱም ያልቃሉ፣ እሷም ትሞታለች የሚባለው ግጥም ተፈጻሚነት ይኖረዋል ማለት ነው።
ትግሉን ቀስቃሽ ማን ነው? ፋኖ ነው። ትግሉን በጥባጭ ማን ነው? ፋኖ ነው። አማራን የሚፈጅ ማን ነው? ፋኖ ነው። መጨረሻ የሚመጣው የሚጠፋው ማን ነው? ፋኖ ነው። በዚህ መሀል የሚያልቀው የአማራ ሕዝብ አንጀት የሚበላ ሕዝብ፣ በማወቅም ባለማወቅም ከፋኖ ጋር አብሮ ሆኖ የተበላው የፋኖ ኃይል እሱም አንጀት የሚበላ። አንዳንዱ እኮ እኔ ግራ የሚገባኝ አሁን ፕሬዚዳንት ማን እንደሆነ እንኳን በአግባቡ በቅጡ የማያውቅ እኮ ነው ጦርነት ውስጥ ያለው። ጠቅላይ ሚኒስተሩ ማን እንደሆነ የማያውቅ እኮ ነው ጦርነት ውስጥ ከፋኖ ጋር ተሰልፎ ያለው። በውሸታቸው በእብደታቸው ሞልተውት ማለት ነው። ተውት። የአማራ ክልል ፕሬዚዳንት አሁን ያለው ማን እንደሆነ እንኳን የማያውቁ ናቸው። አረ የአማራ ፕሬዚዳንት እንኳን ቀላል ነው፣ ከባድ ነው። የዛ የነሱ ዞን አስተዳዳሪው ራሱ ማን እንደሆነ እንኳን የማያውቁ ናቸው ወደ ጦርነት ውስጥ የገቡት። ለምን ሲባል እነዚህ ሰዎች እብደታቸው ያረካው አይምሯቸው፣ በሰው ደም የበሰበሰው ማንነታቸው የአማራን ወጣት በሐሰት ፕሮፓጋንዳ እየነዳ ወደ ገሃነም እየወሰደው ስለሆነ ይህን ይመስላል። ፋኖ ራሱ ተኩሶ ራሱን እየበላ ይገኛል። ለመጨረሻ የፋኖን ትግል የሚገልጽልኝን አንድ ቪዲዮ ተመልክተን እንመለስ። እንዳያችሁት ነው። በምርቃና የሚተኮስ ጥይት በሰርግ ላይ ያሉ ሰዎችን እንደገደለ እያያችሁ ነው። ወደ ጎን ማለት ነው። ልክ እንደዛው የአማራ ፋኖ ትግል በምርቃና ተጀምሮ በለቅሶ የሚያልቅ ትግል ሆኗል ለአማራ ሕዝብ። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁ እናመሰግናለን። እናንተም የዚህን የዩቲዩብ channel share፣ like ስለምታደርጉ subscribe ም እያደረጋችሁ ስለሆነ እናመሰግናለን። በቀጣዩ ቪዲዮ ደግሞ ለእናንተ ወሳኝና ወቅታዊ አዲስ መረጃ ይዘን እንመጣለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገን እስከ ቀጣዩ ቪዲዮ ድረስ ቸር እንሰንብት።